ጤና ይስጥልኝ ኢትዮጵያን እየተከታተላችሁ ነው። ወደ መጨረሻው ምዕራፍ አካባቢ ላይ ደርሰናል። የመጨረሻው ምዕራፋችን ደግሞ በዓለም አቀፍ ኤሌክትሮኒክስ መገናኛ ብዙኃን የህትመት እንዲሁም ደግሞ የማህበራዊ ትስስር ድረገጾች ፊት ለፊት ገጻቸው ላይ አበይት አንኳር ጉዳዮች ምንድን ናቸው የሚለውን ሊነግረን ሰይድ አለሙ እዚህ ስቱዲዮ ነው የሚገኘው። ጤና ይስጥልን ብለናል።
ጤና ይስጥልን፣ እንደምን አደራችሁ?
ደህና ነን። ምን ምን ጉዳዮች አሉ?
ያው እንግዲህ የሰሞኑ የቦምብ ፍንዳታን ተከትሎ በሀገሪቱ የተከሰተውን በተለይ ህዝቡ ላይ የተቃጣ ዶክተር አብይ ላይ፣ ጠቅላይ ሚኒስትር ዶክተር አብይ ላይ የተቃጣ ነው በሚል ጭምር የተለያዩ ማህበረሰብ ክፍሎች አጋርነታቸውን ለተጎጂ ቤተሰቦችም ጠቅላይ ሚኒስትር አብይም የገለጹ ይገኛል። በተለያዩ ሀገሪቱ ክፍሎች በትናንትናው ዕለት እንግዲህ ጠቅላይ ሚኒስትር አብይ ደም መለገሳቸውን ተከትሎ ሌላ የሰብአዊነት ተግባር ነው። ሌሎች በቅዱስ ጊዮርጊስ እንደውም ክብረ ወሰን ሊያሳይ በሚችል ደረጃ ደም የመለገስ ስነ ስርዓት የቅዱስ ጊዮርጊስ የእግር ኳስ ቡድንን ፈጽመው ነበርና ይሄኛው ተጠናክሮ መቀጠል ያለበት መሆኑና የተለያዩ የሰብአዊ ድጋፍ ለሚያደርጉ ወገኖች ጠቅላይ ሚኒስትር አብይ አህመድ ምስጋና መቅረባቸው ተዘግቦ ነበርና ይህ እንግዲህ ለመገናኛ ብዙኃን ይህንን እሳቸው ደም ሲሰጡ ያለበትን ፎቶ በተለይም የአገር ውስጥ የፌስቡክ ማህበራዊ ትስስር ገጽ ተከታዮች እያጋሩት ይገኛል። ይሄ እንግዲህ የሰብአዊነት አንዱ መገለጫ አካል ነው። መሪ ከመሪነት በታች ብቻ ሳይሆን ህብረተሰቡን ለመምራት ሲፈለግ አንዳንዴ የመሪነት ሚናን በድርጊት መግለጽ አስፈላጊነቱ ላይ ብዙዎች በፌስቡክ ገጽ ሲቀባበሉ ታይተናል። ከዚሁ ጋር በተያያዘ እንግዲህ የአዲስ አበባ ከተማ አስተዳደርም የተጎጂዎቹን ለመቋቋም በሚል ማለት ነው ያው አንድ ግብረ ኃይል ማቋቋሙ ገልጿል። ይህን ተከትሎ የከተማ አስተዳደሩ 10 ሚሊዮን ብር ድጋፍ እንደሚያደርግና ሌሎች የህብረተሰብ ክፍሎችም እስካሁን ሲያሳዩት የነበረውን ድጋፍ አጠናክረው ሊቀጥሉ እንደሚችሉ የባንክ አካውንት ይከፈታል። በዛ የባንክ አካውንት የኢትዮጵያዊነት አለኝታችንን ርብርብ ልናደርግ ይገባል በሚል ድሪባ ኩማ ያቀረቡትን የኢትዮጵያ ፕሬስ ኤጀንሲ በምስል ያስደገፈው ፎቶ ይዞ ወጥቷል ማለት ነው። እንግዲህ መነጋገሪያ ከሆኑ ጉዳዮች ነገር ነው። ከዛው ከአደጋው ሳንወጣ ምናልባትም ያው ኤፍቢአይ በቁጥጥር ስር ከዋሉ ተጠርጣሪዎች የምርመራው አካል ሆኖ ኢትዮጵያ ውስጥ ስራ መጀመሩ በመዘገባችን ይታወሳል። ይህን ተከትሎ ሁለት የተለያዩ አስተያየቶች እየተስተናገዱ ይገኛል ፌስቡክ ላይ። በዋናነት ወንጀለኞቹን አድኖ ለመያዝና የድርጊቱን ፈጻሚዎች ወይም ድርጊቱ ማን ላይ እንዳነጣጠረ ለማወቅ አስፈላጊነቱን መግለጹን ተከትሎ ይሄ ከኢትዮጵያን በተለይ የቴክኖሎጂ አማራጭን ከመጠቀም አንጻር አስፈላጊነቱ የጎላ ነው እሰየው የሚል ሀሳቦች ተንጸባርቀዋል። በሌላ በኩል ደግሞ የሀገሪቱ ሉዓላዊነትን እንደውም ጥያቄ ውስጥ የሚያስገባ ነው፣ የሀገሪቱን የደህንነት ሁኔታ ለውጭ አካላት አሳልፎ መስጠት ነው በሚል እርስ በርስ ሀሳብ እየተመላለሱ ይገኛል። ዞሮ ዞሮ ግን አደጋው ከመግዘፉ የተነሳ አንዳንዶች እንደውም ከዚህ በፊት ሰብአዊ መብት ጥሰትን ሊያስፈጽም የሚችል የእስር ቤቶች አካባቢ፣ ማረሚያ ቤቶች አካባቢ የሚካሄደው የምርመራ ሂደት ቅርጹ መቀየር መቻል አለበት በሚል ጠቅላይ ሚኒስትር አብይ አህመድም ከፓርቲያቸው ጋር ከስምምነት መድረሱ ይታወቃል። እና ይህን ተከትሎ ዘመናዊ ቴክኖሎጂን ጥቅም ላይ በመዋል የሚካሄደው ምርመራ እንደዚህ አይነት የሰብአዊ መብት ጥሰቶችን ለማስወገድ በር ከፋች ስለሆነ የሚበረታታ ነው ያሉትም አልጠፉትም እና መወያያ እንደሆነው እንግዲህ የኤፍቢአይ ወደ ኢትዮጵያ መምጣትም መወያያ አጀንዳ እንደሆነ እንደቀጠለ ነው።
አዎ፣ በዚህ ተባለ በዛ ያው የኤፍቢአይ ወደ ሀገሪቱ መምጣት ምናልባት ከሉዓላዊነት ጋር አያይዘው comment ያደረጉ ሰዎች እንዳሉ እየነገርከን ነው። የትኛውም ዓለም ላይ ግን ሊደረግ የሚችል ነገር እንደሆነም በዚሁ አጋጣሚ አንዳንድ comment ኦችንም አይቻለሁ። ኢትዮጵያ ብቻ አይደለም፣ በዓለም አቀፍ ደረጃ የሽብር ጥቃት የደረሰባቸው ሀገራትም ቢሆን የበለጸጉ ብለን የምናስባቸው ከሀገራት ከሀገራት ጋር ውርርስ እያደረጉ ያንን ቴክኖሎጂ የመጠቀም tendency ው እንዳለም አንዳንድ comment ኦችንም እያየሁ ነበር።
አዎ ልክ ነው። ይሄ በመጀመሪያ ደረጃ በኢትዮጵያ ፍላጎት የሚከናወን ስለሆነ አንዳንድ ጊዜ አገራት በአንድ በኩል ያላቸው አሁን ብዙ ሀገራት ናቸው ጥያቄውን አቅርበዋል ተብለው የሚታመነው። ከዛ ውስጥ ግን የኢትዮጵያ የአሜሪካ ምርጫው አድርጋለች። ስለዚህ ተባብረው መስራት በጸጥታና በደህንነት ረገድ ያለም ስለሆነ ይሄኛው እንደውም ብዙሃኑ የሚለው በህዝብ ላይ የተቃጣ የሽብር ድርጊት ስለሆነ ቶሎ በአፋጣኝ የችግሩን መንስኤ ለይቶ ለማወቅ አስፈላጊነቱ የማያጠራጥር ነው በሚል ነው መግለጫ የሰጡት። ሌላኛው ምናልባት ያው የኢትዮ ኤርትራ ግንኙነትን የሚመለከተው ነው። በዚህ ሳምንት የውጭ ጉዳይ ሚኒስቴር እንዳሳወቀው የኤርትራ ልዑካን ወደ አዲስ አበባ ይገባሉ ብሎ መግለጫ ሰጥቶ ነበረ። ደግሞ ማምሻውን ወደ ኢትዮጵያ በዛሬው ዕለት ልዑካን ይገባሉ ተብሎ ነበረ እና ብዙ የፌስቡክ ተከታዮች ሊመጡ የሚችሉትን ሰዎች ከወዲሁ እያስቀመጡ ነው እና የኤርትራው ፕሬዚዳንት ኢሳያስ አፈወርቂ ልዩ ከፍተኛ አማካሪ የማነ ገብረአብ፣ እንደዚሁም የውጭ ጉዳይ ሚኒስትሩ ኦስማን ሳልህና በአፍሪካ ህብረት የኤርትራ ቋሚ ልዩ መልእክተኛ አፈወርቅ ደስታ፣ አራያ ደስታ በነገው ዕለት፣ በዛሬው ዕለት እንደሚመጡ መጠበቁን ተከትሎ ፎታቸው ላይ ብዙ ሰዎች እየተጋሩት ነው። እንግዲህ ዛሬ የሚመጡ ከሆነ ሌላ አጀንዳ ይኖረናል ማለት ነው። በኢቲቪም ጭምር የምናስተናግዳቸው ጉዳዮች ይሆናሉ። ዞሮ ዞሮ ግን ሁለቱ ሀገራት በቀጣይ በአልጀርስ ስምምነት ትግበራ ላይና በሁለቱ ሀገራት የሰላም ሂደት ላይ ለመምከር የቅድመ ውይይት ነው። በመወያያ አጀንዳዎች ላይ ሀሳብ መቅረጫና ማንሸራሸሪያ ተደርጎ ነው የሚታሰበውና ይህንን በሰፊው የሚጠበቅ ጉዳይ ይሆናል ማለት ነው።
ከአልጀርስ ስምምነቱን ወዲህ ተፈጻሚ ለማድረግ የኤርትራ መንግስት ልኡካኖችን እልካለሁ ሲል እንግዲህ የመጀመሪያው መሆኑ ነው።
ይህን በተስፋ እየጠበቁት ነው። በተለይ በውጭ የሚኖሩ ትውልድ ኤርትራውያንን ጭምር ሳይቀር በጉጉት የሁለቱ ሀገራት ግንኙነት ኢትዮጵያ ብቻ አይደለም የምንፈልገው እኛም ነን ለዘመናት የሚለውን ነገር ነው። በነገራችን ላይ የፕሬዚዳንት ኢሳያስ ወይም የኤርትራ መንግስትም አቋም ይሄ መስቀል አደባባይ ላይ የተፈጸመውን የፍንዳታ በጽኑ አውግዞታል፣ ቀዳሚ ሆኖታል።
እንደውም ቀዳሚ ሆና ነው ያወገዘችው።
እንግዲህ ይሄ መልካም እርምጃዎች የሚያስብል ነው። እንግዲህ የሁለቱ ሀገራት
እውነት ነው። በሁለቱ ሀገራት መካከል ያለው የእርስ በርስ መቀራረብ ከጊዜ ወደ ጊዜ በተለይ በቅርብ ጊዜያት ዶክተር አብይ ከመጡ በኋላ መሻሻሎች እየታዩበት ስለመሆኑ ትልቅ ማሳያ ተደርጎም የሚወሰድ ነው።
የደቡብ ሱዳን ተቀናቃኞች ትናንትና ካርቱም ላይ ውይይት ፊት ለፊት ተገናኝተው አድርገዋል። ይሄ እንግዲህ ከባለፈው ዶክተር አብይ በዚህ የራት ግብዣ ካደረጉላቸውና ፊት ለፊት ከ2 ዓመት በኋላ ያደረጉት የእጅ መጨባበጥ በኋላ ሁለተኛው ግንኙነት ነው። ከዛ የቀጠለ ነው። የደቡብ ሱዳን ሰላም መቋጫ ማግኘት አለበት። የኡጋንዳው ፕሬዚዳንት ዮዌሪ ሙሴቬኒ በተገኙበት ነው ይሄ እንግዲህ መድረክ የተካሄደው። በተለይም የአፍሪካ ኒውስ እንደዘገበው በአገሪቱ የስልጣን ክፍፍልና በደህንነትና የጸጥታ መዋቅሩ እንዴት መምሰል አለበት በሚለው ጉዳይ ላይ መክረናል። ዞሮ ዞሮ ግን የደቡብ ሱዳን እልቂት ሊያበቃ ይገባል በሚል ሪክ ማቻርም ሆነ ሳልቫኪርም መነጋገራቸውን ተዘግቧል። ይህ እንግዲህ ይህንን በኃላፊነት ኢጋድ፣ አሜሪካ፣ ኖርዌይ፣ ሌሎችም ሀገራት ታዛቢነት ተገኝተው ነበረ። ከዛ የቀጠለ ነው። ከስምምነት ላይ ምን ላይ እንደደረሱ ግን የታወቀ ነገር የለም። ዞሮ ዞሮ ግን ሪክ ማቻርም ከቁም እስር ወጥተው እንዲህ በነፃነት ተንቀሳቅሰው ለድርድር መቅረባቸው አንድ አዎንታዊ እርምጃ መሆኑ ተደርጎ ነው የታየው። ውጤቱ በቀጣይ የሚታይ ነው የሚሆነው።
ቀጣይ መረጃችን እንመልከት።
ቀጣይ መረጃችን ወደ ዚምባብዌ ነው የሚወስደን። ከመስቀል አደባባዩ ፍንዳታ ጋር የሚያመሳስለው ነገር አለ። ስልጣን ላይ ያሉት የአሁኑ ፕሬዚዳንት የዚምባብዌው ሐምሌ 30 ለሚካሄድ ምርጫ ዘመቻ ላይ ነበሩ።
እሳቸው ላይም
በዚምባብዌ አንዷ ግዛት ቅስቀሳ ላይ ያሉ በጣም በቅርብ በሜትር በሚባል ርቀት ላይ ቦምብ እንደዚሁ ፈንድቶባቸው የግድያ ሙከራ በሚል ለትንሽ ተርፈዋል።
የግድያ ሙከራ ተደርጎባቸዋል። ኤመርሰን ምናንጋግዋ ላይ
ሁለት የግል ጠባቂዎቻቸው ከሞቱት ውስጥ ሁለት ሰዎች ሙተዋል። እኛም ጋር እንግዲህ የሞተ ሁለት ሰው ነው። እለቱ ቅዳሜ ነበረ። እዛም የተፈጸመው ቅዳሜ ነበረ።
በእነሱ
የኛ በቁጥር ይበልጣል። ወደ 156 አካባቢ ሰው ነው የጉዳቱ ተጎጂ። እዛ 49 አካባቢ ነው። የግል ጠባቂዎቻቸው ጭምር ነው የሞቱት። እዛ እንግዲህ ሁለት ምክትሎቻቸውም በከፍተኛ ቁስለት ውስጥ ይገኛሉ። ይሄ እንግዲህ አፍሪካውያን ብዙዎች በትዊተር ገጻቸው ያሉት ምንድነው፣ አፍሪካውያን ሰላማዊ ስልጣን ሽግግር ላይ ለምን እስከ መቼ ድረስ ነው ሰላማዊ ሆነው እና ግልጽ ሆነው የሚቀርቡት የሚለው ነገር በጥያቄ ምልክት እንድንጠይቅ አድርጎናል የሚል በስፋት ተነቧል። ቢቢሲ ዘግቦታል። እንግዲህ ይህን ነገሩ የሚያመሳስለውም ነገር አለ። ይሄ እንግዲህ የአፍሪካ ህብረት ጨምሮ በርካታ የዓለም አቀፍ ተቋማት ጭምር አውግዘውታል።
ሀገራት አውግዘውታል።
ያው እኛም እንግዲህ ለእኛም ቅርብ ስለሆነ ጉዳዩን የመረጡ። ሌላኛው ወደ ጋና ነው የሚወስደን። ጋና በስልጣን ላይ ያሉት ፕሬዝዳንት ናና አኩፎ አዶ የተሰኙ ፕሬዝዳንት ወደ ውጭ የትኛውንም አይነት ጉዞ እንዳይደረግ ከሚኒስትር እስከ ወረዳ አስተዳዳሪ ድረስ እገዳ ጥለዋል። ይሄ እንግዲህ ምክንያቱ አልታወቀም። በእርግጥ ከዚህ በፊት የነበሩት ፕሬዝዳንት የወጪ ቅነሳ በሚል እንደዚሁ ተመሳሳይ እገዳ ጥለው ነበረ። መንግስታት የአፍሪካ ተሿሚዎች ወደ ውጭ በሚሄዱበት ጊዜ ያው አላግባብ ብክነት ይፈጽማሉ የሚል ነው መነሻውና
አዎ፣ አንድ ጥናትም በቀደም እያየሁኝ ነበረ። ብዙ የአፍሪካ ሀገራት መሪዎች ሀገራቸው ላይ ከፍተኛ ሊባል የሚችል የጤና ተቋማት ማስፋፋት የሚያስችል ገንዘብ እያላቸው ያንን ገንዘብ ግን ውጭ ሀገር ሂደው ለሕክምና በማባከናቸው ምክንያት ተወቃሽ እየሆኑ ነው የሚል ነው።
ያው የጤና ቱሪዝም ወደ አፍሪካ ነው እንጂ መምጣት አለበት፣ ወደ ውጭ መሄድ የለበትም የሚል ነው። እና ዞሮ ዞሮ ግን የስራ መመሪያ እስከሚበተን ድረስ የትኛውም ከሚኒስትር እስከ ወረዳ በምለው ዝቅተኛው የስልጣን እርከን ድረስ ያሉ መሪዎች ፍንክች አይሉም ወደ ውጭ የሚል ነገር ተገልጿል። የመጨረሻው ፈገግ የሚያሳይ ምናልባት የቢቢሲ ላይ የ102ኛ ዓመቷን የልደት በዓሏን ያከበረች አንዲት አዛውንት ፈገግ የሚያሰኝ ነገር ነው እንትን ያደረገችው። እና በልደት በዓሏ ማግስት ላይ በሰዓት 177 ኪሎ ሜትር በሚነፍስ የሀሪኬን ፍጥነት የሚነፍስ ንፋስ ላይ እዛ ውስጥ ላይ በህዋ በእንትኑ ላይ መንሳፈፍ የሚያስችል ነገር ትርኢት ሲያሳዩ፣ ይሄ ምንድነው ለእርጅና እጅ አልሰጥም አይነት የሚያሰኝ ነገር ነው በሚል ቢቢሲን ጨምሮ በርካታ መገናኛ ብዙኃን እየተቀባበሉት
ወጣ ያለ ጉዳይ ነው። እንደዚህ ያለ ነገር ሲፈጸም ብዙ ጊዜ አይስተዋልም። ለማንኛውም ሰይድ እናመሰግናለን።
ተመልካቾቻችን ከ1 ሰዓት ጀምሮ ከእናንተ ጋር በተለያዩ ጉዳዮች ቆይታ ያደረገው የጤና ይስጥልኝ ኢትዮጵያ ዝግጅታችን ተጠናቋል። ከኛ ጋር ስለነበራችሁ እናመሰግናለን። ጤና ይስጥልኝ ኢትዮጵያን በመምራት ሰለሞን ኃይለ ኢየሱስና ነጻነት ፍቅሩ ከመላው የስቱዲዮ ባለሙያዎች ጋር በጋራ ቆይታ አድርገናል። ስለነበረን ጊዜ ከልብ አድርገን የምናመሰግነው። ቀናችሁ ያማረ ይሁን።
በያላችሁበት ጤና ይስጥልኝ።